ሰላም ሰላም family፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬን ደግሞ ቀውጢና ቤኒ የሆነ ቪዲዮ ይዤላችሁ መጥቻለሁ እና subscribe፣ share ማድረጋችሁ እንዳትረሱ። እና ባለፈው ሳምንት ስለ አላማ ተናግረን ነበር። ባለፈው ክፍል ላይ ስለ አላማ ጥቅሞች የተናገርኳችሁን በዛኛው ክፍል ሄዳችሁ ማየት ትችላላችሁ። ዛሬ ደግሞ አእምሯችንን እንዴት ማደስ እንችላለን የሚለውን ሀሳብና የተለያዩ እዛ ውስጥ ያሉ ዝርዝር ሀሳቦችን መናገር እና ላስተምራችሁ ልነግራችሁ እወዳለሁ። በመቀጠል ከዚህም በላይ ደግሞ subscribe ያደረጋችሁ የኔ ቪዲዮዎች እናንተ ጋር እንዲደርስ all የሚለውም subscribe ካደረጋችሁ በኋላ all የሚለውን button ስትጫኑ ሁሌ የምሰራላችሁ ቪዲዮ እናንተ ጋር ይመጣል ማለት ነው። እና subscribe ያደረጋችሁ like በማድረግ ይህን ቪዲዮ ወደ ቪዲዮ እንጀምር። እና በመጀመሪያ አእምሯችን እንዴት ማደስ ይቻላል? አእምሯችንን ማደስ የሚቻለው እንዴት ምን ብናደርግ ነው? እና አእምሯችን እንዴት ማደስ እንችላለን? እና የሰው ልጅ አእምሮ ይታደሳል ማለትም ሰው ካለበት ጭንቀት፣ ካለበት የኢኮኖሚ ውጥረት፣ ካለበት ሰላም የነሳው ነገር አእምሮን በማደስ ህይወቱ እንዴት መቀጠል ይቻላል የሚለውን ደግሞ ዛሬ በዛሬው ክፍል እናያለን ማለት ነው። እና በመጀመሪያ አእምሯችን እንዴት ማደስ እንችላለን? በመቀጠልም አእምሯችንን ማደስ የምንችልበትን መንገዶች አሁን በዝርዝር እነግራችኋለሁ። እና አእምሯችንን ማደስ የምንችለው የመጀመሪያው ከየትኛውም መንፈሳዊ ነገር ጋር ስንሄድ፣ ለምሳሌ የተጨነቀ ሰው፣ አእምሮ በጣም የታወከ ሰው፣ እንዲሁም ደግሞ በህይወቱ በጣም ብዙ ተስፋ የቆረጠ ሰው፣ ከምንም በላይ ደግሞ በዚህ ምድር ስንፈጠር ብዙ ነገር እንደሚያጋጥመን አምነን አውቀን ነው የምንኖረው ማለትም። ስለዚህ የመጀመሪያዎች ወደ church፣ ወደ ቤተክርስቲያን፣ ወደ አላህም ሊሆን ይችላል፣ ወደ መስጊድ፣ እንዲሁ ደግሞ ክርስቲያኖች ወደ church፣ ወደ ቤተክርስቲያን በመሄድ ራሳቸውን ነፍሳቸውን ያረጋጋሉ። የመጀመሪያው እሱ ነው። በመጀመሪያ የተቀመጠው በሳይንስም የተቀመጠው ሰው ወደ ቤተክርስቲያን ሲሄድ፣ ወደ መስጊድ ሲሄድ በጣም ራሱን እንደሚያረጋጋና ለህይወቱ በጣም ጠቃሚ መንገድ እንደሆነ ይነገራል። እና በመቀጠልም ደግሞ እዛ ውስጥ ሙዚቃ ወይም መዝሙር ወይም ደግሞ እነዚህ የቁርአን አይነት ድምፆችን ወይ ደግሞ ይሄ የምንሰማው የራሳችንን የሚያረጋጋን እንደ ሙዚቃ አይነት ሊሆን ይችላል፣ እንደ መዝሙር አይነት ሊሆን ይችላል። እና እነዛን በመከታተል በመስማት ራሳችንን ማዳመጥ፣ ራሳችንን ጊዜ መስጠት እና ራሳችንን ደግሞ ከምንፈልግበት ቦታ ለመድረስ ያስፈልገናል ማለት ነው። እና በመቀጠል ሁለተኛው አእምሯችን የምናድስበት መንገድ የምንወደውን ነገር በመስራት ነው። ለምሳሌ በትምህርቱ ትምህርታችንን በትምህርት ትምህርታችንን ጎበዝ ከሆንን ወይ ደግሞ አእምሯችን ልባችንን የሚፈልገው ወደ ትምህርቱ አለም ካደላ የምንፈልገውን የምናስበውን ነገር ስናደርግ አእምሯችንም አይታወክም፣ ያርፋል ማለት ነው። እና ሶስተኛ ደግሞ ከማይሆን ሱስ፣ ከማይሆን የማይጠቅም ለነፍሳችን፣ ለስጋችን፣ ለኑሯችን እንዲሁ ለአእምሯችን ጤንነት የማይጠቅም እንደ ሱስ አይነት ነገር ሊሆን ይችላል። ሱስ ስንላችሁ ብዙ አይነት ሱሶች አሉ። ለምሳሌ የጫት፣ የሲጋራ እነዚህ አይነት ሱሶችም ከዛ በስተጨማሪ ደግሞ ሌላ ሌላ ብዙ አይነት ሱሶች አሉ። ከነዛ ሱሶች በመራቅ አእምሯችንን እንዳይታወክ መጠበቅ ይቻላል ማለት ነው። ስለዚህ አእምሯችንን ለማደስ የመጀመሪያው ቤተክርስቲያን ወይ church መሄድ ነው። ሁለተኛው ደግሞ እኛ የምንፈልገውን ወይ ደግሞ ልባችንን አእምሯችንን ሊያረጋጋ የሚችለው እንደ መዝሙር፣ እንደ ሙዚቃ አይነት ሊሆን ይችላል፣ ትርጉም ያላቸው እነዛን በማዳመጥ አእምሯችንን ማደስ እንችላለን። ሶስተኛ ደግሞ ከማይሆን ሱሳሱስ ውስጥ እነዛ ውስጥ አለመግባት። እና አራተኛው እና የመጨረሻው ደግሞ ለራሳችን የምንሰጥበት ግምት ላይ በጣም powerful የሆኑ ነገሮችን በማሰብ ሰው አለመጨነቅ እንደማለት ነው። ስለዚህ የምናስብበትን መንገድ ለህይወታችን ይጠቅማል በምንልበት መንገድ ነው እንጂ መሄድ ያለብን መጨነቅ፣ over መጨነቅ፣ over የሆነ ነገር ለማድረግ፣ over የሆነ ስራ ለመስራት ጤናችንን ጥለን፣ ተስፋችንን ጥለን፣ ነገሮቻችንን ጥለን የምንሄድበት መንገድ ሳይሆን አለመጨነቅ። ይሄ እነዚህ አይነት ነገሮች ከእነዚህ አይነት ነገሮች ራሳችንን አእምሯችንን ጤንነት እንዲሁም ለህይወታችንንም ጤንነት በመጠበቅ።
አእምሯችንን ሰላም ማድረግ እንችላለን ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክመጣ ድረስ subscribe እያደረጋችሁ ጠብቁኝ። Subscribe ስለምታደርጉ አመሰግናለሁ። ገና አዲስ ጀማሪ ስለሆንኩ subscribe እያደረጋችሁ አበረታቱኝ። ጉዞ ወደ 1000 ለመሄድ ገና አሁን የጀመርኩት። Subscribe ስለምታደርጉ አመሰግናለሁ። አብራችሁ ስለቆማችሁ ከኔ ጋር comment ም በምንም በሀሳብ ስለምትደግፉልኝ አመሰግናለሁ። Comment ውስጥ ገብታችሁ ስለምን እንድሰራላችሁ የምትፈልጉትን ሀሳብ በመጻፍ comment በማድረግ ከኔ ጋር ሀሳባችሁን share ማድረግ ትችላላችሁ። Family እንድትሆኑ አሁንም እንዳትረሱ subscribe አድርጉ። ስለ subscribe ስለምታደርጉ አመሰግናለሁ። ስላዳመጣችሁ አመሰግናለሁ። በሌላ ቀጣይ በምትፈልጉት አማራጭ እና በምትፈልጉት አይነት ቪዲዮ ሰርቼ ሀሳባችሁን comment በማድረግ ሀሳባችሁን እየሰማሁ ቪዲዮ እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ ጻፉልኝ።
Goodbye.
ሰላም።